ሰላም ሰላም፣ ጤና ይስጥልን የተከበራችሁና የተወደዳችሁ ውድ ተከታዮቼ፣ እንደምን አላችሁ? ሰላማችሁ ይብዛልኝ። ዛሬ አንድ አጭር መልእክት ላስተላልፍላችሁ ነው የመጣሁኝ። በዩናይትድ አረብ ኤሚሬትስ አካባቢው ላይ የምትኖሩ በአጠቃላይ ማለት ነው። እዚህ በተለይ ባንክ ተጠቃሚ የሆናችሁት ማለት ነው። የባንክ account ያላችሁ ስልካችሁ ላይ ቀጥታ እየተደወለ ባንካችሁ banned ሊሆን ነው፣ እንትን የምስጢር ኮድ ይጠይቋችኋል። ያንን ስላችሁ ATM ቁጥራችሁን፣ account ኣችሁ number ምናምን ይጠይቋችኋል። ከዛም account ኣችሁ ሊዘረፍ ስለሚችል እባካችሁ ጥንቃቄ እንድታደርጉ ነው። እኔ ለምሳሌ ትናንትና ቀጥታ ስልክ ተደውሎልኝ ነበረ። ብዙ ጊዜ የማላቀውን ስልክ አላነሳም። ለዛ አይቼ አለፍኩኝ። ዛሬ ግን ዋትሳፕ ላይ መልእክት ነው የመጣልኝ፣ ፎቶ ማለት ነው። ስለዚህ account ያላችሁ ጥንቃቄ እንድታደርጉ ነው። ምናልባት መረጃው ሊኖራችሁ ይችላል። ነገር ግን ለማያውቁት share በማድረግ የበለጠ መረጃውን እንድታስተላልፉ ስለፈለግኩኝ ነው። ምክንያቱም የማያውቁ ሊኖሩ ስለሚችሉ ማለት ነው። እዚህ ክፍለ ሀገር አገር ቤት ገንዘብ ብዙ ጊዜ ሳይልኩ account ከፍተው እያስቀመጡ ያሉ እህቶች ሊኖሩ ይችላሉ። ስለዚህ እባካችሁ ለፍታችሁ ለፍታችሁ ባዷችሁ እንዳትቀሩ በጣም ጥንቃቄ ማድረግ መቻል አለባችሁ። ዛሬ የመጣልኝን መልእክት አሳያችኋለሁኝ። እኔ በጣም ነው እየገረመኝ እንትኑ ማለት ነው። ዋትሳፕ ላይ የመጣልኝ ያውላችሁ ፎቶ ይታያችኋል። ይህንን open አድርጋችሁ እንዲህ ማየት ትችላላችሁ። በጣም እንትን ይላል እንግዲህ፣ እንደምታዩት UAE ላይ፣ ዩናይትድ አረብ ኤሚሬት ማለት ነው። ስልክ ቁጥራችሁ ነው። "Dear customer, your bank account ATM" ምናምን፣ እነዚህን ተዋቸው፣ በፍጹም መልስ አትስጧቸው። በቃ እኔ የምላችሁ ነገር ቢኖር ይሄ ነው። የተደወለልኝ ስልክም ይሄ ነው እንደምታዩት። ቆይ በደንብ ላሳያችሁ። ስልክ ቁጥሩ ይታያችኋል እዚህ ጋር። ይሄ ስልክ ቁጥር ትናንትና ቀጥታ የተደወለበት ስልክ ነው። እንዳልኳችሁ እኔ ስልኬ ሰው ሲደውል ኬት እንደሆነ ማን እንደሆነ የሚያሳይ application ስላለኝ በዛ application መሰረት እጠቀመዋለሁኝ። ግን ትናንትና በእንደዚህ አይነት መልኩ ሲደወል አላነሳውም። በእርግጥ ይሄም ስልክ አድራሻ ነበረው፣ ኢቲሳላት ይላል፣ ግን ከየት አካባቢ እንደሆነ አይገልጽም። ያው እዚሁ ዱባይ እንደሆነ ነው፣ ዩናይትድ አረብ ኤሚሬት ማለት ነው። የ UAE እንትን እንደሆነ ነው የሚያሳየው። እንዳልኳችሁ ጥንቃቄ ማድረግ ያለባችሁ ይህንን አንብባችሁ ይህ እውነት መስሏችሁ እንዳትተገብሩት፣ ባንካችሁ ይዘረፋል ማለት ነው። እኔ ባንክ ተጠቃሚ አይደለሁም። ቀጥታ ደወሉ አልመልስል ዋትሳፕ ላይ በእንዲህ አይነት መልኩ ነው የመጣውና ጥንቃቄ እንድታደርጉ ነው። ገንዘብ እዚህ ሀገር ባታስቀምጡ ይሻላል። ምክንያቱም እናንተን የማሳመን እንትን አላቸው፣ በተለይ እነዚህ አጭበርባሪዎች ማለት ነው። ስለዚህ የባንክ account ኣችሁን ይወስዳሉ፣ ይጠይቋችኋል። ሲጠይቋችሁ እመኑኝ መተንፈሻ ነው የሚያሳጧችሁ። በጣም ነው የሚያጣድፏችሁ። እኔ ከዚህ በፊት ስለገጠመኝ ነው እና በጣም ያጣድፏችኋል። Account number፣ ATM፣ በቃ እንቺ secured የሆነች ምስጢር ቁጥሯን ለመጠየቅ ማለት ነው። የ ATM የሚለው እዚህ ጋር ይታያችኋል አይደለም? የ ATM ዋን ገንዘብ ስታወጡ የምትጠቀሟት አራት ይሁን ስድስት digit አለች። እኔ ኢትዮጵያ ነበር እጠቀም የነበረው፣ እዚህ ስለማልጠቀም ነው ይሄንን ምላችሁ። እንድትጠየቁ ይጠይቋችኋል፣ እንድትነግሯቸው። ከዛ በጣም ነው የሚያዋክቧችሁ። ሳታስቡ እናንተ የእውነት መረጃ መስሏችሁ ትሰጣላችሁ። ባንካችሁ በሚቀጥለው ጊዜ ስትሄዱ ባዶ ሆኖ ነው የምታገኙት። ምክንያቱም እነሱ system ኡን ያውቃሉ፣ እንዴት አድርገው የሰውን ገንዘብ ከባንካቸው ማውጣት እንደሚችሉ ማለት ነው። ስለዚህ ጥንቃቄ እንድታደርጉ ነው እባካችሁ፣ ለፍታችሁ ባዶ እንዳትሆኑ ነው። ጠቃሚ መረጃ ነው ብዬ ስላሰብኩ ነው ለእናንተ share ለማድረግ የወደድኩኝ። መረጃው ላልደረሳቸው share አድርጉ፣ ሀሳባችሁንም comment ላይ አስቀምጡ። በተረፈ ሰላማችሁ ይብዛልኝ። መልካም ቀን። Share share አድርጉ ውዶቼ። Thank you። መልካም ቀን።